Hi፣ እንዴት ናችሁ? ይህ ዶቃ ቲዩብ ነው። ዶቃ ቲዩብ ላይ እንግዲህ የተለያዩ fun fact ኦችን ለእናንተ ለውድ ተመልካቾች ይዤበት የምቀርበው ነው። ከኔ ከሩት ታገሱ ጋር አጠር ያለች ቆንጆ ማትረሳ ቆይታ ይኖራችኋል። አብራችሁኝ ቆዩ። የመጀመሪያ fun fact እንግዲህ የሚሆነው ተመልካቾቼ፣ ቆዳ የሰውነታችንን 15% የሚሆነውን ክብደት እንደሚሸፍን ስንቶቻችሁ ታውቃላችሁ? ያው እንግዲህ ሰውነታችንን ዝም ብለን ስናስበው ቆዳችን ከላይ ያለ layer ነው። ስለዚህ ብዙም ከባድና ኪሎ መዛኝ ነው ብለን ላናስብ እንችላለን። ነገር ግን ከሚሸፍነው የሰውነታችን ክፍል አንጻርም ብናየው ከላይ እስከታች ድረስ ቆዳችን ሁሉ ነገራችንን ይሸፍንልናል አይደል? ልክ እንደ ልብስ እንደማለት ነው። ልብስ እንደውም ፊታችንን፣ እጃችንን፣ እግራችንን አይሸፍንም፣ ግን እሱ ይሸፍንልናል። እና ከዛ ጋር በተያያዘ ደግሞ ባላቸው layer ኦች ከላይ ያለው layer አለ፣ መሀል ላይ አለ፣ ከዛ በታች አለ። ስጋችን ጋር ከመድረሱ በፊት እንኳን ብዙ layer ኦች አሉ እና እሱንም ማንሳት እንችላለን። እንደ ምሳሌም ደግሞ ጨመር አድርገን እንስሳቶች አሁን ለምሳሌ በግ አይታችሁ ከሆነ ከተገፈፈ በኋላ ቆዳው ራሱ የሆነ ያክል ይመዝናል። ስለዚህ ሰዎች ጋር መተን ከሰውነታችን 15%ቱን፣ ከሰውነታችን ኪሎ 15%ቱን ይመዝናል ብንባል ብዙ ሊገርመን አይገባም ለማለት ነው ተመልካቾቼ። እና ስንቶቻችሁ ታውቁ ነበረ እንግዲህ 15%ቱን የሚያህለውን ቆዳችን እንደሚመዝን ማለት ነው። ስለዚህ ወፈርም ምናምን የምትሉ ከሆነ እሱም ተጨምሮ ነው። ስለዚህ ብዙ አትሳቀቁ። እንግዲህ ተመልካቾቼ፣ አሁን ደግሞ ልነግራችሁ ያሰብኩት ስለ ዝነኛው basketball ተጫዋች ማይክል ጆርዳን ነው ማለት ነው። ማይክል ጆርዳን እንግዲህ የቀድሞ የ basketball ተጫዋች ነበረ። እጅግ በጣም በ basketball ጨዋታ ሁሉንም ሰው ያስገረመ እጅግ በጣም ጎበዝ ዝነኛ የነበረ ሰው ነው። ይህም ሰው እንግዲህ ከናይክ ኩባንያ ጋር የተለያዩ agreement ኦች አሉት። ጆርዳንንም በሱ ስም የተሰየሙ ጫማዎችን ከማምረትም አኳያ ከብዙ ነገሮች አኳያ ስምምነት ነበራቸው። ግን አሁን ልነግራችሁ ያሰብኩት ምንድነው፣ ንጽጽር ላይ ላስቀምጥና ልነግራችሁ ነው። ማሌዥያ ውስጥ ያለ የናይክ ኩባንያ እንግዲህ ሙሉ ሰራተኛው ከሚከፍለው ገንዘብ በበለጠ ሁኔታ ጆርዳን ወይንም ደግሞ ማይክል ጆርዳን የሚያገኘው አመታዊ ገንዘብ ከነዛ ሙሉ ሰራተኞች፣ አንድ ኩባንያ ውስጥ እንግዲህ አስቡት ተመልካቾቼ፣ ሙሉ ሰራተኛ አለ። የናይክ ኩባንያ ነው እያወራን ያለ ነው። እጅግ በጣም ትልቅ ኩባንያ ነው። ዓለም አቀፍ ኩባንያ ነው። እዛ ኩባንያ ውስጥ እንግዲህ ብዙ ሰራተኞች አሉ። የነዛን ሰራተኞች የወር ደሞዝ አይደለም ያልኩ ያለሁት፣ አመት፣ አሁን ለምሳሌ 20 ሰራተኛ ወይ 40 ሰራተኛ እንኳን አላቸው ብለን ብናስብ አመታዊ ደሞዛቸው እጥፍ ወይንም ደግሞ ከነሱ እጅግ በጣም የበለጠ ገንዘብ የሚያገኘው ማይክል ጆርዳን ነው ማለት ነው። እንግዲህ ስለዚህ ምን ያህል እንደሚከፈለው መገመት አያቅትም። እንግዲህ ሙሉ ሰራተኛን የሚበልጥ ገንዘብ ማግኘት፣ he makes a lot of money, I guess። ስለዚህ ተመልካቾቼ ይህን ላካፍላችሁ ብዬ ነው። አሁን ደግሞ ተመልካቾቼ ስለ ኦሎምፒክ ላይ ስላለው flag ወይም ባንዲራ፣ እዛ ላይ ስላሉት ቀለማቶች ላወራላችሁ ነው ማለት ነው። እንግዲህ እዛ ላይ ያሉት ነጭ አለ፣ ቀይ አለ፣ ሰማያዊ አለ፣ ምንድነው አረንጓዴ አለ፣ ቢጫም አለ። እነዚህ ቀለማቶች እንግዲህ ብዙ ጊዜ ለምንድን ነው ኦሎምፒክ ላይ ያለው ብላችሁ ጠይቃችሁ የማታውቁ ካላችሁ ዛሬ ታውቃላችሁ። የምታውቁም ካላችሁ እንግዲህ አሁን እነግራችኋለሁ ለእናንተም ማለት ነው። ይህ የሆነበት ምክንያት እንግዲህ ኦሎምፒክ game ኦች ዓለም አቀፍ የሆኑ ተወዳዳሪዎች የሚሳተፉበት፣ ከየሀገሩ የተወከሉ አገራቸውን ሊያስጠሩ የሚችሉ አትሌቶች መጥተው perform የሚያደርጉበት ወይንም ውድድሩን የሚያካሂዱበት ነው እና ኦሎምፒክ የአንድ ሰው አይደለም። ስለዚህ የዓለም ሀገራት ስለሆነ ያ flag describe እንዲያደርግ ወይ represent እንዲያደርግ የተፈለገው የሁሉም ሀገራት ቀለም ላይ፣ ባንዲራ ቀለም ላይ አይታችሁ ከሆነ ወይ ነጭ አለ፣ ወይ ጥቁር አለ፣ ወይ አረንጓዴ አለ፣ ወይ ቀይ አለ፣ ወይ ቢጫ አለ። Like የሁሉም ሀገራት ላይ ጥናት ተደርጎ ከነዚህ ቀለማቶች ያፈነገጠ ቀለም ወይ ደግሞ ያልተጠቀሙት ቀለም የለም። Like ጥቁር የለም ከተባለ ነጭ አለ፣ ቀይ የለም ከተባለ ይሄ አለ፣ ሰማያዊ የለም ከተባለ እንደዚህ አለ። እና ያ ስለሆነ እነዚህን ቀለማቶች basically ሁሉም ሀገራቶች ይኖሯቸዋል ተብሎ የሚፈጠሩ የሚገመቱትን ቀለማቶች አድርገው ትስስርን ፈጥረው flag ኡን መሰረቱት ማለት ነው። ስለዚህ ማንም ሰው የኔ ባንዲራ ነው፣ የኔ ባንዲራ ነው አይልም። ሁሉም ሰው እኩል share የሚደራረግበት እና እኩል represent የሚደረግበት flag ነው ማለት ነው። ይህንን ስንቶቻችሁ ታውቃላችሁ ከዚህ በፊት እኔ ከመንገሬ በፊት? አሁን ደግሞ ተመልካቾቼ በጣም እጅግ አስገራሚ የሆነ ነገር ልነግራችሁ ነው። እንግዲህ በዓለም ዙሪያ በእድሜ ትንንሾቹ ወላጆች ተብለው የተመዘገቡት እነማን ናችሁ ብላችሁ ራሳችሁን ጠይቃችሁ የምታውቁ ከሆነ ልንገራችሁ። በእድሜ 8ና 9 የሆኑ ወላጆች እንግዲህ ሴትና ወንዶች ናቸው። 8ና 9 ዓመታቸው ነው። ከምን ተነስተው ወላጅ ለመባል እንደደረሱ እርግጠኛ ባንሆንም ነገር ግን እነዚህ ልጆች ናቸው በዓለም አቀፍ ደረጃ the youngest parents ተብለው የተመዘገቡት ማለት ነው። እነሱም የተገኙት ወይንም መገኛቸው የሆነው ከወደ ቻይና ነው ማለት ነው። ይህም እንግዲህ ልጃቸው ሲወልዱ በ1910 ነው ልጃቸውን የወለዱት። እነሱ ደግሞ ያው በ1902 እና በ1901 ነበር የተወለዱት ማለት ነው። እንግዲህ ተመልካቾቼ በጣም አስገርሞኛል። Like ምኑን አውቀውት በቤተሰብ ደረጃ ግንኙነት ደረጃ እንደደረሱ በጣም አስገራሚ ነገር ነው እና በዓለም አቀፍ ደረጃ እንግዲህ እነሱ ተመዝግበዋል ማለት ነው young parents ተብለው። አሁን ደግሞ ተመልካቾቼ ለቡና አፍቃሪዎች እጅግ የሚገርም ዜና ይዤላችሁ መጥቻለሁ። በ16 እና በ17ኛው ክፍለ ዘመን እንግዲህ ተርኪ ውስጥ ወይንም ቱርክ ውስጥ ቡና እየተጠጣ ወይንም ደግሞ ቡና እየጠጣ የተገኘ ሰው፣ እየተጠጣ እንኳን ይበዛል፣ እየጠጣ የተገኘ ሰው በሞት ፍርድ ነበር የሚቀጣው ማለት ነው። ስለዚህ ቡና መጠጣት እንግዲህ ቡና ስትጠጡ ያው እንደምትሞቱ አውቃችሁ ነው የምትጠጡት ማለት ነው። ለምን እንደሆነ እንግዲህ specific ነገሩን ባይታወቅም ነገር ግን ያው ታሪኩን ማንበብ ይኖርብናል። ለዛሬ ይዤላችሁ አልመጣሁም። ከፈለጋችሁ ግን comment ላይ አስቀምጡልኝና ይዤላችሁ እመጣለሁ። በ16 እና በ17ኛው ክፍለ ዘመን ቱርክ ውስጥ ቡና መጠጣት ወንጀል ነበር። ስንቶቻችሁ ይሄን ታውቃላችሁ? በ1666 The Great Fire የተሰኘው የእሳት አደጋ ለንደን ውስጥ ተከስቶ ነበር። እንግዲህ ተመልካቾቼ እዛም ላይ እንግዲህ ግማሹን የለንደን ከተማ ሙሉ ለሙሉም ባይሆን ግማሽ በግማሽ የሚሆነውን ንብረቶቿን አውድሞ ነበረ። ነገር ግን በጣም የሚያስደንቀው ዜና እዚህ ላይ ምንድን ነው? ከዚህ ሁሉ እሳት አደጋ ውስጥ መሀል እንግዲህ ስድስት ሰዎች ብቻ ነበሩ በሰዓቱ ተጎድተው የነበሩት ተብሎ የተመዘገበው ማለት ነው። ተመልካቾቼ እንግዲህ አንድ ከተማ ግማሽ በግማሽ ተቃጥላ ስድስት ሰዎች ብቻ ተርፈው መጠነኛ ጉዳት ደርሶባቸዋል ተብሎ ከተመዘገበ እጅግ በጣም ደስ የሚል የእሳት አደጋ team ነበረ፣ or የተለያዩ ነገሮች ነበሩ ማለት ነው። እና በጣም ደስ የሚል ዜና ነው እና አስገራሚም ነው ብዬ ስላሰብኩኝ ለእናንተ ላካፍላችሁ አሰብኩ ማለት ነው። አሁን ደግሞ ከተማችን ላይ አሁን ቲክቶክ ወደ ቲክቶክ መንደር ሄዳችሁ ከነበረ ሰሞኑን እንግዲህ ሮልስ ሮይስ የተሰኘው ዝነኛው መኪና፣ ውዱ መኪና ትንሽ መነጋገሪያ ሆኗል አይደል? እዚህ አገራችን ገባ ተብሎ፣ አዲስ አበባ እያለኝ ነው ማይክ ለማታዩት ማለት ነው። አዎ፣ አዲስ አበባ ገባ ተብሎ እንግዲህ ትንሽ መነጋገሪያ ሆኖ ነበረ። ከ400,000 ዶላር በላይ የሚጠጋ ገንዘብ የሚያስፈልገው ሲሆን እሱን መኪና እንግዲህ ለመግዛት እስከ 600ም ነው እየተባለ ነበረ። Currently የገባው መኪና ማለት ነው። እስከ 600,000 ዶላር ማለት ነው። ይህ መኪና እንግዲህ በስፋት እና በብዛት የሚነዳባት ከተማ የት ናት ከተባላችሁ ሆንግ ኮንግ ናት ማለት ነው። ሆንግ ኮንግ ውስጥ እንግዲህ እጅግ በጣም ብዙ ሮልስ ሮይሶች በዓለም አቀፍ ደረጃ ከሚገኙት በብዛት እዛ ነው የሚገኘው ማለት ነው። በዓለም ዙሪያ እንግዲህ ተመልካቾቼ 1 ሚሊየን ሜትሪክ ቶን ምግብ በየአመቱ waste እንደሚደረግ ስንቶቻችሁ ታውቃላችሁ? ይህም ማለት እንግዲህ እንደኛ ያላደጉ ሀገራት ላይ ከቤት ቤት እንኳን የተለያየ አይነት consumption ያለን፣ አንዱ ቤት በጣም ምግብ መብላትና በልቶ ጠግቦ ማደር ቅንጡ የሚሆንበት ቤት ላይ አንዳንዶቹ ደግሞ ትንሽ ነገር በልቶ ከዛ ላይ ቀረውን መድፋት አለ። እና እኔ የማደርገው ነገር፣ ማይክ የሚያደርገው ነገር፣ ሌሎች ጎረቤቶቻችን የሚያደርጉት ነገር ተጠራቅሞ በዓለም ዙሪያ እንግዲህ ሲደመር ወደ 1 ቢሊየን ሜትሪክ ቶን በየአመቱ waste ይደረጋል ምግብ ማለት ነው ተመልካቾቼ። እና እጅግ በጣም የሚያስገርም ነገር ነው። ምን አለ polite በሆነ way ወይንም ስነ ስርዓት ባለው መንገድ ምግቦቻችንን ተመግበን የቀረውን ደግሞ reserve አድርገን ለተጠባባቂ ለበኋላ፣ ምክንያቱም ይርበናላ፣ ለበኋላ አስቀምጠን ደግሞ next time ብንጠቀምበት፣ በዚህ መጠን wasteful ባንሆን፣ ዝም ብለን ባናባክን፣ especially እንደኛ ባላደጉ ሀገራት ላይ እንደዚህ አይነት ነገር አያምርም እና ግን ደግሞ ስንደመር አብረን ተደምረን ስለሆነ total amount ኡ ላይ የምንደርሰው ትንሽ እንጠንቀቅ ለማለት ነው ተመልካቾቼ። በቢሊየን ደረጃ ተርቦ የሚያድር ሰው ባለበት ሀገር ላይ በቢሊየን ደረጃ just match አላደርግ ስላለኝ ነው። Anyways ወደሚቀጥለው እንለፍ። Plane ላይ ሆናችሁ ስትመገቡ እንግዲህ 30% የሚሆነውን የ taste የማድረግ ወይንም ደግሞ የማጣጣም አቅማችሁ እንደምታጡ ስንቶቻችሁ ታውቃላችሁ? ያው እንግዲህ በተለምዶ plane ላይ ምግብ ሲቀርብልን ብዙም አይጣፍጥም የ airplane ምግብ ወይንም ደግሞ plane ውስጥ የሚሰጠው ምግብ እኮ ብዙም አይደለም ምናምን አለመብላት ይሻላል ይባላል። ነገር ግን የሚሰጠው ምግብ ደረጃውን የጠበቀ ነው። ለብዙ variety የሆነ ሰው ስለሚመጣ ወይም የተለያየ ሰው ስለሚመጣ ከዛ አንጻር በተቻለ መጠን ሁሉንም ሰው የሚያመጣጥን ወይም የሚያስማማ ተብሎ የሚዘጋጅ ምግብ ነው። ማለት የደረጃ ወይም የስታንዳርድ ችግር የለበትም። ነገር ግን ጥናቶች ሲያጠኑት እንደተረዱት ምንድን ነው፣ plane ላይ ወይም ከፍታ ላይ በሆንን ሰዓት የማጣጣም አቅማችን በ30% ይቀንሳል። ምንን የማጣጣም ካላችሁ ደግሞ ጀነራል ምግቡን ሳይሆን የሚጣፍጡ ነገሮችንና ጨዋማ የሆኑ ምግቦች ወይም ደግሞ ጨው ያለባቸውን ምግቦችና የሚጣፍጡ ምግቦችን taste የማድረግ ነገራችን ይቀንሳል። ይህም ማለት እንግዲህ ጣፋጭም ቢሰጠን ብዙም ኬኩ አይጣፍጥም ነው የምንለው፣ ምግብም ቢሰጠን ያን ያህል አይጣፍጥም ነው የምንለው። ስለዚህ ከምግቡ ሳይሆን እንግዲህ ካለው ተፈጥሯዊ ሁኔታ ነው ማለት ነው። ስለዚህ next time ስትበሉ የሚጣፍጥ ስለሆነ በደንብ አጣጥማችሁ ብሉ ለማለት ነው። ለዛሬ ይዤላችሁ የቀረብኩት ይህን ይመስል ነበር። Next time እስከምንገናኝ ድረስ bye።